ሊና ጋር የሚመጣ በሽተኛ እያለ ቀስ በል፣ መኪናን የገጨ ከፈረስ ላይ ወድቀ ነው ጆሮውን ነው የሚያምሽ። እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ለታዳጊዎች ለእያንዳንዳቸው ታብሌት ነው ሽልማቱ። ታብሌት ዓለምን አበስ የሚያደርጉበት፣ ያሻቸው ቦታ ይዘውት የሚንቀሳቀሱት፣ በእነሱ password የሚጀምር አዲስ አዲስ ታብሌት አበስ እያደረጉ ሌላ ፕላኔት የራሳቸው ዓለምን እንደሚያሽከረክሩበት ታብሌት ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ጓደኛሞች፣ ወንድማማቾች፣ እህትማማቾች፣ ሰፈር ልጆች፣ የትምህርት ቤት ጓደኞች መምጣት ትችላላችሁ። ሽልማቱ ታብሌት ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። የወሰንና የአፎሚያ ቤተሰቦች ናቸው ለታብሌቱ ሻሞ የሚሉት። እኔ ነፃነት ወርቅነህ እባላለሁ። አሁን አፎሚያ ትመጣለች፣ ሃሮን ይመጣል። 1000 ብር አሸንፈው ነው ጥያቄውን የምንጀምረው። 1000 ብር አሸንፈው። አፎሚያ እንኳን ደህና መጣሽ። ሃሮን እንኳን ደህና መጣ። እሺ፣ ቀድሞ የነካ ጥያቄውን ይጀምራል። ከስንዴ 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 ምን ሊሰራ ይችላል? አፎሚያ።
ፓስታ።
ፓስታ ሶስተኛው መልስ ነው። ስንተኛው መልስ ነው? ሃሮን፣ ከስንዴ ምን ሊሰራ ይችላል?
መኮረኒ።
መኮሮኒ። ኦ፣ ፓስታ bye መኮሮኒ። ፓስታ ፓስታ ፓስታ። ከስንዴ ፓስታ ነው የሚሰራው። ከስንዴ ምን ሊሰራ ይችላል? አንደኛው 1000 ብር አግኝታችኋል። እሺ፣ 1000 ብር አግኝታችኋል። እዚህ ጋር ሁሉም አንደኛ መልስ ነው ለ1000 ብሩ፣ ሌላ ሰው ካልመለሰው ማለት ነው። አንደኛው ዳቦ፣ ሁለተኛው ከስንዴ ምን ሊሰራ ይችላል? ቂንጬ፣ ሶስተኛው ፓስታ፣ አራተኛው ምን ይመስላችኋል? አራተኛው ቆሎ። አፎሚያ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
የቤተሰቡ መጠሪያ ባንቺ ነው። እሺ አፎሚያ።
ብርሃኔ ነው።
አፎሚያ ብርሃኔ።
አኪናሁም እንዳለ።
አኪናሆም እንዳለ።
ኢዲዳ ይገርማል።
ኢዲዲያ ይገርማል።
ሊና አዩ።
ሊና አዩ፣ እንኳን ደህና መጣችሁ።
እንኳን
ስለመጣችሁ በጣም ነው የምናመሰግነው።
እኛም እናመሰግናለን።
ኢትዮጵያን ለመረከብ ዝግጁ ናችሁ? በደንብ እጃችሁን ታጥባችኋል?
አዎ።
አፎሚያ፣ ምንድን ነው የምትወጂው ትምህርት?
ሂሳብ።
ሂሳብ ለምንድን ነው?
ካልኩሌተር ደስ ይለኛል።
ካልኩሌተር።
ማስላት።
በካልኩሌተርማ ማንም ሰው ይሰራል እኮ።
ማስላት ደስ ይለኛል።
ማስላት፣ ነገሮችን ማስላት ደስ ይልሻል። ወደፊት ምንድን ነው የምትሆኚው ተምረሽ?
ዶክተር።
ዶክተር ባትሆኝስ?
ለመሆን እጥራለሁ።
ለመሆን ትጥሪያለሽ። እንደው ባይሳካስ? ሰው ባይታመምስ? ድንገት ምን ይታወቃል? ብቻዬን በሽተኛ ሆናለሁ። አትይ። አፎሚያ፣ talent ሽስ ምንድን ነው?
አንድ ላይ በጋራ ነው ልናቀርብል የመጣ ነው።
ምን ልታቀርቡ ነው?
ስለ እናት።
ስለ እናት መዝሙር ነው። እስቲ አቀርቡልኛ።
እናት እናት ለምን ትሙት ትኑር ስትል ለእኛ ሰው የምትረዳ፣ ልክ እንደ ጓደኛ፣ የፊቱ ማዳቱ ፀሐይ በጥቁረት ለእኛ ለልጆቿ የማታንስ እናት ናት።
ይኸው ያኖረኝ ፍቅሯ ነው፣
ንጹህ ጎጆዬ ልቧ ነው፣ መውጣት መውረዷ ለኔ ነው፣ ምን አለ ለኔ ማትሆነ፣ የእጇ ንቅሳት ውበቷ፣ ስስት ማያውቅ አንጀቷ፣ ሁሉ ለልጄ ማለቷ፣ የጠዋት ማታ ጸሎቷ፣ በቃ ለኔ ነው ፍቅሯ፣ ቅኔ ነው ሳቋ፣ ስንቄ ነው ለኔማ፣ ደምቀሽ ኑሪልኝ ደምቀሽ ታይልኝ ሁሌም ሁሌም እማማ።
ፓ ፓ ፓ ፓ ፓ ፓ። ጎበዞች። እሺ፣ ለልጆች ተብሎ ምን ሊጠበስ ይችላል?
ችፕስ።
ልጆች ሰላም የሚነሳቸው ነገር ምን ሊሆን ይችላል?
ፍርሃት።
አባትሽ ኪሱስ ምን ሊያስቀምጥ ይችላል?
ብር።
ምን ይቆለፋል?
በር።
በር። ብራቮ ብራቮ ብራቮ። ለልጆች ተብሎ ምን ሊጠበስ ይችላል? ቺፕስ።
ቺፕስ አንደኛው መልስ ነው። ልጆች ሰላም የሚነሳቸው ነገር ምን ሊሆን ይችላል? ፍርሃት። አባትሽ ኪሱስ ምን ሊያስቀምጥ ይችላል? ብር፣ ብር፣ ብር አንደኛው መልስ ነው። ምን ይቆለፋል? በር፣ በር። ብራቮ። አፎሚያ አንቺ ነሽ ተመዘገብሽው?
አዎ።
ለዚህ ነው ስሙን አፎሚያ ያልሽው?
አዎ።
ጎበዝ። ጥቅማ ጥቅምሽ ይሄ ነው ማለት ነው። አኪ እንዴት ነሽ?
ደህና።
ሁሉ ጤና? ምንድን ነበር መሆን የምትፈልጊው ከዚህ ቀደም የነገርሽኝ?
ፓይለት።
ፓይለት። እሺ፣ ሌላስ የምትነግሪኝ ነገር አለ? ለልጆች ፓይለት ባትሆኝስ ምን ትሆኛለሽ?
ለመሆን እጠራለሁ።
ካልሆነስ?
ካልሆነ ዶክተር።
ዶክተር፣ ዶክተር። በጣም አሪፍ። ለልጆች ተብሎ ምን ሊጠበስ ይችላል?
እንቁላል።
ልጆች ሰላም የሚነሳቸው ነገር ምን ሊሆን ይችላል?
ጸብ።
ጸብ። አባትሽ ኪሱስ ምን ሊያስቀምጥ ይችላል?
Wallet።
ምን ይቆለፋል?
መኪና።
መኪና፣ መኪና። ለልጆች ተብሎ ምን ሊጠበስ ይችላል? እንቁላል፣ እንቁላል። ልጆች ሰላም የሚነሳቸው ነገር ምን ሊሆን ይችላል? ጸብ፣ ቁጣ፣ ቁጣ። አባትሽ ኪሱስ ምን ሊያስቀምጥ ይችላል? ምን አልሽ አኪ?
Wallet።
Wallet፣ የኪስ ቦርሳ። ምን ይቆለፋል? መኪና፣ መኪና፣ መኪና። ይዲዲያ ደህና ነሽ?
ደህና፣ እግዚአብሔር ይመስገን።
ስንት ክፍል ነሽ?
አምስት።
አምስት። ትምህርት እንዴት ነው?
አሪፍ ነው።
ጥሩ። እንደ ስድስተኛ ክፍል ነው? እንደ ሰባት?
አረ እንደ አምስት።
እንደ አምስት ነው።
አዎ።
እንደ አራት ነው ከተባለ ቀሎኛል ማለት ነው አይደል? የዲዲያ ምንድን ነው የምትወጂው ትምህርት?
ሂሳብ።
ሂሳብ። እና ወደፊት ሂሳብ አጥንተሽ ምንድን ነው የምትሆኚው?
ዶክተር።
ዶክተር ባትሆኝስ plan B ምን ይዘሻል? ሁለተኛው።
እንትን የጠፈር ተመራማሪ መሆን እፈልጋለሁ።
የጠፈር ተመራማሪ።
አዎ።
ጎሽ። Talent ሽስ ምንድን ነው?
ግጥም።
እስቲ በይልኝ።
የግጥሜ ርዕስ እናት። እማ አትሙቺ ልሙትልሽ እኔ፣ ዘመድና ወገን የለኝም ከጎኔ፣ የለኝም ጓደኛ ያለ የምለው፣ ያለ አንቺ እናቴ ሕይወቴ ባዶ ነው። እናቴ አትሙቺ ኑሪ ዘላለም፣ አመሌን የሚችል ከአንቺ ሌላ የለም። ስላዳመጣችሁኝ አመሰግናለሁ።
ለልጆች ተብሎ ምን ሊጠበስ ይችላል?
ብስኩት።
ለልጆች ሰላም የሚነሳቸው ነገር ምን ሊሆን ይችላል?
ፈተና።
አባትሽ ኪሱስ ምን ሊያስቀምጥ ይችላል?
ቁልፍ።
ምን ይቆለፋል?
ዚፕ።
ዚፕ፣ ዚፕ፣ ዚፕ። ለልጆች ተብሎ ምን ሊጠበስ ይችላል? ብስኩት፣ ብስኩት። ልጆች ሰላም የሚነሳቸው ነገር ምን ሊሆን ይችላል? ፈተና። አባትሽ ኪሱስ ምን ሊያስቀምጥ ይችላል? ምን አልሽ ዲዲያ?
ቁልፍ።
ቁልፍ፣ ቁልፍ። ብራቮ። ምን ይቆለፋል? ዚፕ። ቦርሳ ወይም ሳጥን። ቦርሳ ወይም ሳጥን። ሳጥን በዚፕ ነው። እናንተ ሰፈር ጣውላ እንዳቡጀዴ ነው የምትጠሩት? ሌዘር። ሊና እንዴት ነሽ? ስንተኛ ክፍል ነሽ ሊና?
አምስት።
ምናለች?
አምስት።
አምስት። ሊና ምንድን ነው የምትወጂው ትምህርት?
አካባቢ ሳይንስ።
ምን አለች?
አካባቢ ሳይንስ።
አካባቢ ሳይንስ። ለምንድን ነው ድምጿን ከፍ የማታደርገው? አይናፋር ነች? እንደ ጠይቂያት እስቲ።
አይናፋር ነሽ? አይደለም።
አይደለም ማለች እና ለምንድን ነው ድምፅሽን ከፍ አድርጊው?
ድምፅሽን ከፍ አድርጊው። እሺ።
እሺ። ምንድን ነው talent ሽ ሊና?
አልነው በጋራ።
አልነው፣ ቅድም ያልነው ነው talent ኣችን። አልነው እኮ በጋራ። ምንድን ነው የምትወጂው ትምህርትስ?
አካባቢ ሳይንስ።
አካባቢ ሳይንስ። ምንድን ነው ወደፊት የምትሆኚው?
ዶክተር።